ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እየተመለከታችሁ የምትገኙት የቂርቆስ ወረዳ 1 ኮሚኒኬሽን ድምፅ ነው። ቆይታችሁ ከእኛ ጋር እንድታደርጉ እየጋበዝን የዕለቱን መረጃ እነሆ። በነገው ዕለት ማለትም ህዳር 2 2017 ዓ.ም ከጠዋቱ 2 ሰዓት ጀምሮ 80 የሚሆኑ በዝቅተኛ የኑሮ ደረጃ ለሚገኙ አባወራዎችና እማወራዎች 400 የሚሆኑ ዶሮዎችን ለማሰራጨት ዝግጅት መጨረሱን የወረዳው ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ፈይሳ ሁሬሳ ገለጹ።
ሰላም፣ እንዴት ናችሁ? የፈይሳ ሁሪሳ እባላለሁ። የቂርቆስ ክፍለ ከተማ ወረዳ 01 አደረጃጀት ዘርፍ የብልጽግና ፓርቲ አደረጃጀት ዘርፍ ጽሕፈት ቤት ኃላፊ ነኝ። ያው ከኋላዬ እንደምታዩት ከከተማ ግብርና ጋር በተገናኘ በነገ ዕለት ማለትም በ2017 ህዳር 2 ለወረዳችን ነዋሪዎች የዶሮ ኬጂ ከነ ዶሮ ለማሰራጨት ያው ቅድመ ዝግጅት ጨርሰናል። ከኋላዬ እንደምታዩት ያው 80 ለ80 አባወራዎች በዘመናዊ መልክ ኬጂዎችን አዘጋጅተናል። እነዚህ ኬጂዎች ያው ወደ 400 ዶሮዎችን ይይዛሉ። እነዚህ ዶሮዎች በእለቱ ለ80 አባወራዎች ይሰራጫሉ ማለት ነው። ስለዚህ የወረዳችን በዝቅተኛ ኑሮ ደረጃ ላይ ላሉት ማህበረሰብ የኑሮ ደረጃቸውን እንዲያግዛቸው ከስራ ከእንቁላሎቹን ዶሮቹን በማርባት ከስር ከስራቸው እንቁላል ተጠቃሚ እንዲሆኑ ያው ዶሮ ለማሰራጨት እንደ ወረዳ ቅድመ ዝግጅት ጨርሰን ነገ ያው ከጠዋቱ 4 ሰዓት ጀምሮ ስርጭት ለማድረግ ያው ቅድመ ዝግጅትን ያጠናቀቅንበት ሂደቶች አሉ። ስለዚህ ይህንን ወረዳው አስተዳደሩ የሚያደርገውን initiative ወይም ደግሞ የከተማ ግብርናው ማነቃቃትና በተሞክሮ ደረጃ ለአቅመ ደካሞች የሚያደርገውን ድጋፍ ሌሎቹም ከዚህ ተምሮ የከተማ ግብርና ማስፋፋት መቻል አለበት። እግረ መንገዳችን ያው ከዚህ በትንሹ ጀምረን ወደ ትልቁ መሄድ ስላለብን እያንዳንዱ ሰው ከዚህ ተምሮ በራሱም ደረጃ ያው ዶሮ ማርባት ከስር በመጠቀም አለበት የሚል ሀሳብ ነው ያለኝ።
ወይዘሮ ፋንቱ አሰፋ የቂርቆስ ክፍለ ከተማ ወረዳ 1 አርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ በበኩላቸው በነገው ዕለት የሚሰራጨው ዶሮና ኬጂ በበጀት ዓመቱ የመጀመሪያ ዙር ስርጭት እንደሆነ በመግለጽ ሁሉም የወረዳው ነዋሪዎች የፕሮግራሙ ታዳሚ እንዲሆኑ ተጋብዛቸዋል ብለዋል።
ሰላም ጤና ይስጥልን። ፋንቱ እባላለሁ። በቂርቆስ ክፍለ ከተማ ወረዳ 1 የአርሶ አደር ከተማ ግብርና ጽሕፈት ቤት ኃላፊ ነኝ። በነገው ዕለት የዶሮና የኬጂ ስርጭት እናደርጋለን። 400 ዶሮና 80 ኬጂ ስርጭት የሚደረግ ይሆናል ማለት ነው። ይህንን ደግሞ ማህበረሰቡን በየብሎኩና በየቀጠናው ልየታ ተደርጎ ተጠቃሚ እንዲሆኑ የሚደረግ ፕሮግራም ነው። የመጀመሪያ ዙር ስርጭት ነው ማለት ነው። የንቅናቄ ማስጀመሪያ ነው። የዚህ የ2017 በጀት ዓመት የንቅናቄ ማስጀመሪያ ፕሮግራማችን ነው። እዚህ ፕሮግራም ላይ ሁላችሁም የዚህ ወረዳ ነዋሪ የሆናችሁ እንድትታደሙ ተጋብዛችኋል።